ወራህመቱላሂ ወበረካቱሁ። አህመዲን ፈርኒቸር የ YouTube ቤተሰብና ቻናል ተከታዮች የሆናችሁ በሙሉ እነሆ ዛሬ አዲስ ስራዎችን ይዤላችሁ መጥቻለሁኝ። ባለፈውም እንደዚሁ ተመሳሳይ የዚሁ አይነት እቃዎች የተወሰኑ ይዤላችሁ ቀርብ ያለሁኝ። አሁን ደግሞ ወደ ሀይቅ አካባቢ የሚሄድ ማለት ነው። ወደ ሀይቅ አካባቢ የሚሄድ እንደዚሁ እንደምታዩት እነዚህ ሙሉ የቤት እቃ የመኝታ ቤትና የሳሎን እቃዎችን ይዤላችሁ መጥቻለሁኝ። እነሱን ያው ለዛሬ አስጎበኛችኋለሁኝ። እስኪ ተከተሉኝ። መጀመሪያ ከ TV stand ዷ ልጀምርላችሁ። እቺ TV stand የፈለጋችሁትን ኢንች ቴሌቪዥን ማስቀመጥ ትችላላችሁ። ይሄ ማለት ነው ሰፊ ነው፣ ትልቅ ነው። ይሄ ከዚህ እስከዚህ ይሄ ከሜትር ከ10 በላይ ነው። ይሄ እስከ 65 ኢንች ድረስ ማስቀመጥ ይችላል። ይሄ ሰፊ ነው። Size ኡ እንደምታዩት አሁን አብዛኞቹ 43 45 ምናምን ነው የሚጠይቁት። ከዛ በላይ ማድረግ ይቻላል። ተለቅ ያለች TV stand ናት። አሪፍ እቃ ናት። እንደዚሁም ለኮስሞ ለተለያየ ነገርም እንደዚሁ መደርደሪያ በሚል ይህንን ጨምረን ሰርተንላቸዋል። ዲዛይኗ ይቺ ብቻ ናት፣ ከታች ያለችው ናት። ይሄን ጨምረን ነው የሰራ ነው። ይህንን አበባ ፎቶዎችን፣ አበባዎችን የተለያየ ነገር ጨምሮ እዚህ ላይ መያዝ ይቻላል። ኮስሞም እንደዚሁ ወዘተ ደስ ያላችሁን እዚህ ላይ ማድረግ ትችላላችሁ። አንድ በር ሁለት መሳቢያ አላት። ይሄው መሳቢያዎቹ ይሄው እና TV stand ዷም እንደምትመለከቷት ይችን ትመስላለች። ይሄ ሁለት መሳቢያ፣ ይሄ በርም እንደዚሁ ተመሳሳይ አለው። ይሄ receiver ም ምንም የተለያየ ነገርም እዚህ ጋር ማድረግ ይቻላል። ቲቪው እዚህ ከተቀመጠ እንደዚሁ ሙሉም ልንሰራላችሁ እንችላለን። ይህንን እዚሁ ድረስ ወጥ አድርገን መስራትም ይቻላል። እቺ ዋጋዋ 8500 ብር ናት። እቺ ዋጋዋ ማለት ነው። በጣም በቅናሽ ነው እና ከዛ በላይ እንደሚሰራ እናውቀዋለን። ይሄ ዋጋው አሁን 8500 ብር ነው። ይሄ በቅናሽ ነው ያዝንላቸው። አስተያየት እያደረግን ነው እያዝን ያለ ነው። ቀጣይ ደግሞ ወደ ቡፌው ያሳያችሁ። ቡፌዋ ይሄው በእነሱ ዲዛይን ምርጫ ነው። ጽድት ያለች ቡፌ ናት። አራት በር ነው እንደምታዩት፣ አራት በር ነው። ሜትር ከ80 ነው። አራት በር ነው። ሁለተኛ አራት መሳቢያ ያለው እዚህ ጋር እንደምታዩት አራት መሳቢያ ያለው፣ እንዲሁም አራት በር አለው ከታች ማለት ነው። ከታች አራት በር አለው። ይሄ በሮቹ ማየት ትችላላችሁ። ይሄ ማዕከሉን በር ሲከፈት ይሄው አጠቃላይ ተከፍቶ ማየት ይቻላል። መደርደሪያውም እንደዚሁ በእንጨት ነው እያደረግን ያለ ነው። በእንጨት ነው ይሄ እያደረግን ያለ ነው። ይሄ አሁን ይቀባል። ይሄ ነጭ ቀለም ይቀባል። ይሄ ውስጡ ማለት ነው። ነጭ ቀለም ይቀባል መደርደሪያው ማለት ነው። አሁን ለቀረጻ sample እንድታዩት ብለን ነው። ይሄ ሁለቱም በር ይሄው በተመሳሳይ ጽድት ያሉ እቃው ነው። በቃ እንደዚሁ መሳቢያም እንደዚሁ አራት አለው። ይሄው sample እንደዚሁ እየሳብን ማሳየት ይቻላል። ጽድት ያለች እቃ ናት እና ይሄ ሙሉ ዋጋው ማለት ነው ይሄ 20 ሺህ ብር ነው። 20 ሺህ ብር በ20 ሺህ ብር ነው ያዝንላችሁ። ቀጣይ ደግሞ ወደ ቁም ሳጥን እንደዚሁ ይሄው ይሄ ቁም ሳጥኑ አራት ተከፋች ነው። አራት ተከፋች ነው፣ ተደራራቢ ነው። የባለፈው ቪዲዮ እና የባለፈው ቀረጻዬ ላይ አቅርቤላችሁ ነበር። እንደዚሁ የመሀከሉ በር እንደዚህ በጥቁር ምናምን ይደረግልኝ ብለው ነበረ። ይሄ ጥቁር ጥቁር ነበረ የባለፈው ያቀረብኩላችሁ ጥቁር ጥቁር አለው። ከላይም እንደዚሁ ጥቁር ጥቁር አለው sticker መስመር መስመር ያለው የባለፈው ቀረጻ የሰራሁበት ማለት ነው። ከሳምንት በፊት የሰራሁት እና ይሄም የዛኑ አይነት ነው። ይሄም የዛኑ አይነት ተመሳሳይ ነው ያዘዙት። ይሄ ቀለም እንደዚሁ ወጥ ይሁንልን ስላሉ ነው ይሄ ቀለሙ ማለት ነው። ላዩም እንደዚሁ ጥቁር ምናምን እንዳይቀባ ወጥ ይሁንልን በዚህ በራሱ በዚህ በፍልፍሉ በላዩ እንደዚሁ በዲዛይኑ ይታይ ስላሉ ነው የሰዎቹ አስተያየት ነው። ስለዚህ ይሄም እንደዛው አራት ተከፋች ቁም ሳጥን ነው። ይሄም አራት ተከፋች ነው እና በሮቹን ላሳያችሁ። መደርደሪያውንም ማየት ይቻላል። ይሄም ማንሳት ይቻላል ከተፈለገ ይሄንንም እንደዚህ ማንሳት ይቻላል። ተንቀሳቃሽ ነው። ይሄን ያደርግ እንደዚሁ እዚህም ጋር ማድረግ ይቻላል። ይሄ እዚህ ጋር በቃ ሶስት ቦታ ነው ይሄ የሚቆራረጠው። ሶስት ቦታ ነው የሚቆራረጠው። ሶስት ቦታ ነው የሚቆራረጠው። ጽድት ያለ ነው ይሄ። እዚች ጋርም እንደዚሁ ይቆራረጣል። የማዕከሉን እናሳያችሁ። ይሄው የማዕከሉ እንደዚሁ ልብስ መስቀያ ነው። ይሄ ያው ልብስ መስቀያ ነው። እዚህ ጋር የመልክ መስተዋት እዚህ ይኖረዋል። እዚህ ጋር እንደዚሁ ይሄው ልብስ መስቀያው ይሄ እዚህ ጋር ነው እና ይሄን ይመስላል። አራት መሳቢያዎችም አሉት። ይሄው አራት መሳቢያ አለው። ይሄንኛው እንደዛኛው በር ተመሳሳይ ነው። ተመሳሳይ የሆነ ነው። እንደዚህ ይኸው ከላይም ያለው ይኸው ከፍተን ይኸው ለእይታ እናደርገዋለን። ይኸው አራቱ በር ይኸው እንደምታዩት ብርድ ልብስም comfort ም የተለያየ ነገር መያዣ ነው። ይሄ ብዙ እቃዎችን ያው ሰተር አድርጎ ይይዛል። ሰተር አድርጎ ይይዛል። ይሄ ዋጋው 24,000 ብር ነው። ባለፈው እንደተናገርኩት የጨመርነው ነገር የለም። 24,000 ብር ነው። አራት ተከፋቹ ሰፋ ያለ ነው እንደምታዩት 24,000 ብር ነው። ቀጣይ ላይ ደግሞ ወደ ኮስሞቲክስ ልውሰዳችሁ። ብቻ ኮስሞዋ ሁለት በር ሶስት መሳቢያ ያለው ይሄም ኮስሞቲክስ እንደዚሁ ከዚህ በፊትም ቀረጻ ላይ እንትን እንዳልኩት ተመሳሳይ ነው አዘውኝ የነበረው። ያንኛው ወንበር አለው፣ ይሄንኛው ደግሞ ወንበር የለውም። ይሄንኛው ወንበር የለውም። ይሄ ኮስሞቲክሱ ወንበር የለውም። ካለ ወንበር ይሄንን አሁን ይሄም ከፍ ያለች ናት። የባለፈውም ከዚህ ከፍ የሚል ይመስለኛል። አዎ ትንሽ ከፍ ይላል። ያው መካከለኛ የሆነ ነው እነሱ ያሉት። ይሄው ሶስት መሳቢያ ያለው በር አለው። እዚህም የተለያየ እቃ ማስቀመጥ ይቻላል። እዚህ ውስጥ እዚህም ተመሳሳይ እንደዚሁ በር አለው። እቺ ዋጋዋ እቺ ኮስሞቲክስ ዋጋዋ 8,000 ብር ነው። ካለ ወንበር ማለት ነው። እንደዚሁ ወንበር ሳይኖራት 8,000 ብር ናት እቺ ዋጋዋ። ቀጣይ ደግሞ ይሄን አልጋ ላሳያችሁ። ይሄ አልጋ ሜትር ከ50 አልጋ ነው። ሜትር ከ50 ነው። በሰዎቹ ፍላጎት ነው። ሜትር ከ50 አልጋ የሆነ ነው። በጥቁር leather ነው። ባለፈው የሰራሁት አይነት ቀረጻ ነው። እንደዚሁ box ም አለው። ይከፈታል፣ ይዘጋል። ይሄ ማለት ነው። ይከፈታል። ባለፈው ላይ ይሄው ጥልቀት አድርገናል። ይሄ ጥልቀት አድርገናል ብዬ አሳይቻችኋለሁኝ። ይሄም እንደዛው ተመሳሳይ ነው። ያው እንደዛ ጥልቀት ባይኖረውም መካከለኛ አድርግልን ብለው ነው ይሄ ውስጡ ማለት ነው። Leather ኡ በአንደኛ ነው የምንጠቀመው። አንደኛም ሁለተኛም አለው leather። እኛ ይሄ በአንደኛ ነው የምንጠቀመው። ለህሊናችን ብለን ያው የምንሰራው። እነዚህ ያው ቁልፎቹም እነዚህ እንደምታዩት የሚመታ አይደለም፣ ቁልፍ ነው። ምንጊዜ የምናገረው ነው ይሄ በተደጋጋሚ። ሁለት ኮመዲኖ አለ እንዲገባልክ ያው ሁለቱንም ኮመዲኖ ማሳየት ትችላለህ። ሁለት ኮመዲኖ አለው፣ ያው በዚህም በዚህም አለው። ሁለት ኮመዲኖ አለ። ይሄ አጠቃላይ ዋጋው የዚህ 22,000 ብር ነው። ይሄ ያው የተለመደ ዋጋ ነው። አዲስ የዋጋ እንትን አይደለም። 22,000 ብር ነው ይሄ። ባለፈውም እንደዚሁ ተናግሬ ያለሁኝ። ባለፈው ቀረጻ ላይ ከነፍራሹ አቅርቤላችሁ የነበረው የዚሁ አይነት ተመሳሳይ አልጋ ነው። ይሄ ያው እንደዚሁ አይነት ማለት ነው። ግርጌውም እንደዚሁ ተመሳሳይ ነው። የዚህ አይነት አልጋዎች ነው አሁን ሰሞኑን እያዘዙ ነው ያሉት፣ በጥቁር leather ነው። ስለዚህ ጽድት ጽድት ያሉ እቃዎች ነው እየሰራን ያለ ነው በዚህ በእኔ ድርጅት ማለት ነው። እንደ አጠቃላይ እቃዎችን ጠቅላላ አስጎብኝቻችኋለሁ። ያሉትን ከነዋጋው መናገር ይዣለሁ። ያው እኔ የምሰራውን ዋጋ ራሴ ይፈጃል፣ ይሄን ያክል ፍጆታ ይኖረዋል የምለውን ሁሉንም ነገር ያው ሂሳብ እሰራለሁኝ። በመጠኑ አድርጌ ነው እኔ ሁሉንም ነገር እንትን የምለው። ትርፉን በመጠኑ ነው። ሁለተኛ ፍጆታውንም እንደዚሁ የሚፈጀውን በአንደኛ ነው እንትን የምንለው፣ በሁለተኛ እቃ አንሰራም። ዋጋ ደግሞ ቅናሽ ከፈለጋችሁ ደግሞ ዝቅተኛ ዋጋ አለ። ያ ለእኛም ስምም ያሰድባል ያስወቅሰናልም። ስለዚህ እኔ በአንደኛ በአንደኛው ነው የምሰራው። ይሄን የኔን YouTube channel አህመዲን ፈርኒቸር የሚለውን እየገባችሁ Like፣ share፣ subscribe አድርጉኝ፣ አሳድጉን፣ አበረታቱኝ። ለዛሬ ይሄን ያክል ካቀረብኩላችሁ ይበቃኛል። والسلام عليكم ورحمة الله وبركاته።